ሰላም ውድ የአርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ ላወራችሁ የመጣሁትኝ ወደዚህ ከመጣሁኝ እንግዲህ እንደምታውቁት 2 ወር አልፎኛል። ወደ ሶስተኛ ወር እየሄድኩኝ ነው እና በጣም የምወደው ነገር እኔ ብቻዬን መኖር ነው። ብቻዬን መሆን በጣም ደስ የሚያሰኘኝ፣ በቃ ብቻዬን ስሆን ደስ ከሰዎች ጋር ከምሆነው በላይ ብቻዬን ስሆን በጣም ደስ ይለኛል። እና እዚህ ከመጣሁኝ በኋላ ደግሞ እዚህ dorm ውስጥ ያለነው ሶስት ነን። Triple dorm ስለሆነ የነበረው መጀመሪያ ጊዜ ላይ ሁለቱም roommate ኦቼ አብረውኝ የሚኖሩት አልመጡም ነበረ እና ለብቻዬ ነበረ ስኖር የነበረው። ልክ ከዛም በኋላ አንደኛዋ ቀድማ መጣች፣ ከዛም በኋላ ደግሞ ሁለተኛዋ መጣች ማለት ነው። ልክ በዛ ጊዜ ላይ በጣም በቃ አንደኛ የማላውቃቸው ሰዎች ናቸው። ከነዚህ ሰዎች ጋር መንገድ ላይ እንኳን ተያይተን የምናውቅ፣ በ social media እንኳን ተያይተን የምናውቅ ሰዎች አይደለንም እና በጣም በቃ የሚያስደነግጥ situation ነበረ። Like እኔ ደግሞ ለአንድ ወር ጊዜ አካባቢ ብቻዬን ነው ስኖር የነበረው። በጣም ተስማምቶኝ በጣም ደስ ብሎኝ okay በቃ እንዲህ ባደርግ እንደዚህ ፕላን አውጥቼ schedule አውጥቼ ምን እስከሆነ point ድረስ አይመጡም በቃ ማለት ነው ብዬ ጭንቅላቴን አሳምኜው ምናምን ማለት ነው። ብቻዬን እንደምኖር አውቄው አስቤው በጣም ደስተኛ የሚባል ነገር እየኖርኩኝ ነበረ። ከዛ ልክ እነሱ ሲመጡ ጭንቅላቴ ያልለመደው ነገር ስለሆነ በጣም ደነገጥኩኝ። አንድ ማላቃቸው ሰዎች ናቸው። ሁለተኛ ደግሞ በአጠቃላይ ደግሞ okay ነጻነቴን አሁን ሊጋፉኝ ነው፣ ብቻዬን እንደምሆነው አልሆንም ማለት ነው። አሁን ሰዎች ስላሉ ነገሮችን ማስተካከል ሊኖርብኝ ይችላል። የነዛ ሰዎች ጸባይና የኔ ጸባይስ እንዴት ነው የሚሆነው የሚለው ነገር በቃ ከራሴ ጋር በጣም ግጭት ውስጥ ከቶኝ ነበረ እና ዛሬ ይህንን ነገር ከእናንተ ጋር ላወራበት ስለፈለግኩኝ ነው ይህንን topic ያነሳሁትኝ። ሁላችንም እስከ high school እስከምንጨርስ ድረስ ከቤተሰብ ጋር ነው የምንኖረው። ከዛም በኋላ ወደ ዩኒቨርሲቲ የምንሄድ ዩኒቨርሲቲ እንሄዳለን። ከሀገር ውጭም ወጥቶ የሚያጠና ከሆነ ደግሞ ዩኒቨርሲቲ ይሄዳል። ብቻ በዚህም አለ በዛ ግን ከማናውቃቸው ሰዎች ጋር መኖር እንጀምራለን እና ያ ነገር እንዴት ነው? ለመሄድ ዝግጅት ላይ ያላችሁ ካላችሁ፣ already ሄዳችሁ ካላችሁ እና ምን አይነት ሰው እንዳጋጠማችሁ እኔ አላቅም። እኔ ደግሞ ስላጋጠመኝ situation እና ምን ይመስላል፣ የምትሄዱም ካላችሁ ለእናንተ ምን ይጠብቃችኋል የሚለውን ነገር ላሳውቃችሁ share ላደርጋችሁ ስለፈለግኩኝ ነው። በመጀመሪያ ደረጃ ሁለት የተለያየ situation ነው መጠበቅ ያለባችሁ። ወይ ከ roommate ኦቻችሁ ጋር ጸባይ ለጸባይም ትግባባላችሁ፣ በደንብም ታወሩበታላችሁ፣ ትግባባላችሁም፣ ወይ ደግሞ አትጣጣሙም። አጠር ባለ አማርኛ ስገልጠው አትጣጣሙም። ይህ ደግሞ ከባድ ነው ያደርገዋል የመማሩም situation የመኖሩንም። ምክንያቱም አንድ ቤት ውስጥ ነው የምትኖሩት፣ አልጋ ነው የሚለያችሁ እንጂ ሁሉንም ነገር አብራችሁ ነው የምታደርጉት። ያ ማለት እንግዲህ ማታም ስትተኙ መብራት አንድ መብራት ነው share የሚደረገው። ድምጽ እዛ ጋር ጮክ አድርጋ ከከፈተች እዚህ ጋር እኔንም ድምጽ እኔን ይረብሸኛል። እኔ ጮክ አድርጌ ከከፈትኩ እሷንም affect ያደርጋታል። ምንም ነገር የማደርገው እኔ እሷንም affect ያደርጋታል። ከመተኛትም ጀምሮ ማለት ነው። እኔ ተኝቼ ማርፈድ የምወድ ሰው ከሆንኩና እሷ በጠዋት የምትነሳ ከሆነች የእሷ መነሳት እኔን ይረብሸኛል፣ የእኔ መተኛት ደግሞ እሷን ይረብሻታል። ስለዚህ እነዚህ አይነት situation ኦችን በዋናነት focus የማደርገው ላልተጣጣሙት ሰዎች ነው። ምክንያቱም የተጣጣሙትና ጥሩ የሆኑት ካሉ okay በጣም አሪፍ ነው፣ በዛው ላይ መቀጠል ሞክሩ ነው። ላልተጣጣሙትና ግን ምን ባደርግ ይሻላል ብላችሁ የጨነቃችሁ፣ already ወደ ዩኒቨርሲቲ ሄዳችኋል፣ አትመለሱም፣ ለመማር ነው ሄዳችሁት። ስለዚህ እንደ አይነት situation ስትሆኑ ምን ማድረግ አለባችሁ? እንደ እኔ አይነት ሰው ከሆናችሁ እኔ ማጽዳት በጣም እወዳለሁኝ። ማጽዳት የምትወዱ ልትሆኑ ትችላላችሁ። ስለዚህ ልክ ከእንደዚህ አይነት ሰው ጋር ሲመጣ ያ ሰው ማጽዳት የማይወድ ከሆነ እንዴት ነው deal የምታደርጉት? እዛ ጋር ተዝረክርኮ ይቀርና እኔ ብቻ ነው የማጸዳው እናጽዳ እያልኩኝ እሷንም like መጎትጎት እንትን ማድረግ አለብኝ ወይስ ምንድን ነው ማድረግ ያለብኝ? በመጀመሪያ ሰሞን የመጣች ጊዜ እንደ አጋጣሚ ሆኖ ማለት ነው እኔ አልጋ ማንጠፍ major ብዬ የማስበው ሰው ነኝ። እሷ ደግሞ አልጋ ማንጠፍ point ኡ አይታያትም እና በየቀኑ ጠዋት ስነሳ አነጥፋለሁኝ። ልክ እሷ ሳታነጥፈው ስትቀር ሳያት ማለት ነው ለምንድን ነው የማታነጥፊው ብዬ ጠየኳትኝ። ከዛም በኋላ no እኔ point ኡ አይታየኝም፣ ስለዚህ ችግር የለውም እንደዚህም ቢሆን ለእኔ ምንም አይመስለኝም አለች። እኔ እሷ አልጋ ለማንጠፏ ማለት ነው ለጭንቅላቴ በቃ ጭንቅ እያለኝ መጣ። ለምንድን ነው ግን የማታነጥፈው? የሆነ ነገር ማድረግ አለባት። በቃ ከራሴ ጋር ራሴ ጸብ ጀመርኩኝ። እሷ በሰላም እየኖረች ነው። እንደዚህ አይነት situation ውስጥ ስትሆኑ ማጽዳት ላትወድ ትችላለች፣ አልጋዋን ማንጠፍ ላትወድ ትችላለች። በአጠቃላይ ማለት ነው እናንተ የራሳችሁን ጸባይ ማስቀጠል። ያም ማለት እኔ ከዛን ጊዜ በኋላ ምን ማድረግ ጀመርኩኝ? ለራሴ መንገር ጀመርኩኝ። ይሄ እኮ በቃ አያገባኝም፣ ብታነጥፈውም ባታነጥፈውም እኔ አልተኛበትም፣ እኔን ምንም የሚነካኝ ነገር የለም። ስለዚህ እኔ አልጋዬን አነጣጥፌ እኔ ማጽዳት የምፈልገውን የራሴን ነገር አጸዳድቼ እወጣለሁኝ ብዬ ማሰብ ጀመርኩኝ ማለት ነው። እዚህ ጋር ዋና major point ልነግራችሁ የምፈልገው ነገር ማጽዳት የምትወዱ ከሆነ የእሷንም እየጠቀለላችሁ ወይ የእሱንም እየጠቀለላችሁ እንዳታጸዱ። ከዛም በኋላ ከሆነ point በኋላ okay እሷ ታጸዷለች በቃ የሚባል ነገር እና እናንተን እንደ እናት ለእናቷን ሁሉንም ነገር ትተን እንደምንሄደው እንዴት ነው እንደዛ አይነት የማሰብ ነገር ይኖርና more ይጨምራል። በዛም ላይ እናንተም ላይ ስራ ነው የሚበዛባችሁ። ስለዚህ የራሳችሁን ብቻ አጽዱ፣ የራሳችሁን ነገር አድርጉ። ከዛም በኋላ በቃ በተረፈ የራሳችሁን ነገር ለመቀጠል ሞክሩ። ከዛ በመቀጠል እኔ እንዳልኳችሁ ሁለት roommate ኦችን ያሉኝና ሁለቱም እንዳጋጣሚ ሆኖ ከአንድ ሀገር ነው የመጡት፣ ከናይጄሪያ ናቸው። እኔ ደግሞ ከኢትዮጵያ ነኝ። ስለዚህ በዚህ ጊዜ አጋጣሚ ሆን ሶስት የተለያየ አይነት ሰዎችን ሳይሆን አንድ ለማድረግ እየሞከርን ያለ ነው ሁለት ሰዎች እንደማለት ነው። ሁለቱ እንደ አንድ ሰው፣ እኔ እንደ አንድ ሰው ነኝ። እዚህ ጋር የሁለት ሀገር culture ነው በአንድ ቤት ውስጥ ለመኖር እየሞከርን ያለ ነው። ያ ደግሞ አንደኛ በጣም የምትማሩበት ነገር የሰውን culture ም የሰውን ሕይወት አኗኗርም ሰው እንዴት እንዳደገም ስታዩ ማለት ነው difference ኡን በጣም ስታዩት በህይወታችሁ ላይ የሚያስተምራችሁ ነገር ትዕግስት ነው። እኔ መጀመሪያ ሰሞን በጣም እበሳጭ ነበር። በጣም በቃ እንዴት አድርጌ ልቀይራትና እንዴት አድርጌ እንደዚህ አጽድተን እንደዚህ በቃ ወጥተን ገብተን ማታ ማታ እንግዲህ ከ6 ሰዓት በኋላ አላመሽም እኔ ፊልም ማየት የምትወደው እሷ ደግሞ ከ6 ሰዓት በኋላ ነው። Okay እንዴት ነው ታዲያ ይህንን ቀይሬያት በዚህ መስመር ማስገባ ያን ነገር መተው ነው ያለብን። እኔ የራሴ የሆነ ህይወት መሄጃ መንገድ አለኝ፣ እሷ ደግሞ የራሷ የሆነ መሄጃ መንገድ አላት። እዚህ ጋር ከዛም በኋላ ወደ ሶስተኛው ነጥብ የሚያመጣኝ አብራችሁ ስትኖሩ ምን ማድረግ አለበት? Compromise የሚደረጉ ነገሮች ሊኖሩ ይገባሉ። ህግ ልታወጡ ይገባል። ወይም ደግሞ እኔ እነዚህ እነዚህን ነገሮችን አድርጋለሁ፣ አንቺ ደግሞ ይህን ይህን ነገሮችን ማድረግ የምትፈልጊው። ያህም ማለት በደንብ explain ሳደርገው እኔ በግሌ እንደምታዩት ቲክቶክ ሰራለሁ፣ ዩቲዩብ ሰራለሁኝ። ቲክቶክ ሁለት account ነው ያለኝ። በዛ እንግዲህ ብዙ ለመንቀሳቀስ ሞክራለሁ። ስለዚህ ያህ ማለት እንግዲህ እዚህ ክፍል ውስጥ ሆኜ የምቀርጽበት ሰዓት ያስፈልገኛል፣ edit የማደርግበት ሰዓት ያስፈልገኛል፣ idea ማመጣበት በዚህ በዛ ጊዜዬን consume የሚያደርግ ብዙ ነገሮች አሉብኝ። ስለዚህ እኔ priority እነዚህ እነዚህ ናቸው። እነዚህ እነዚህን ነገሮች ማድረግ ስለምፈልግ ቪዲዮ ፊልም ሳደርግ እንድትበጠብጡኝ አልፈልግም። ወይም ደግሞ አንቺስ ምንድን ነው ማድረግ የምትፈልጊው? እኔ በግሌ ማጥናት እፈልጋለሁ ልትል ትችላለች። እና እንደዚህ ስታጠኚ እኔ ቪዲዮ ባትቀርጪ ምክንያቱም ድምፁ ይረብሸኛል ካለች ያ በዛ point ላይ ምንድን ነው okay አንቺ ከስንት ሰዓት እስከ ስንት ሰዓት ነው የምታጠኚው? እኔ ደግሞ ከስንት ሰዓት እስከ ስንት ሰዓት ቪዲዮ ልቅረጽ የሚለውን ነገር የእናንተን ማለት ነው priority የምትሉትን ነገር በቃ no መቀየር አልችልም፣ ይሄ የህይወቴ አንዱ አካል ነው። ማጥናትም ከሆነ ከዚህ ሰዓት እስከዚህ ሰዓት፣ ከዚህ ሰዓት እስከዚህ ሰዓት እነዚህ እነዚህን ነገሮች ማድረግ እፈልጋለሁ ብላችሁ የምትሉትን ነገሮች ቁጭ ብላችሁ ተነጋገሩበት። አንቺ በዚህ ሰዓት እስከዚህ ሰዓት ምንድን ነው ማድረግ የምትፈልጊው? እኔ እንቅልፍ ሰዓቴ ማታ 4 ሰዓት ነው ካላችሁ እናንተ፣ እሷ ደግሞ no እኔ በዛ ሰዓት ፊልም አያለሁኝ። Okay እንደዛ ከሆነ አንቺ በ headphone አድርገሽ እኔ ደግሞ በዛ ሰዓት መተኛት እችላለሁ። መብራቱ ቢጠፋ ይደብርሻል ወይስ እንዴት ይሆናል? እነዚህን ነገሮችንም ጥቃቅን የሚመስሉትንም ነገሮች ግን በኋላ ላይ ትልቅ effect የሚያመጡትን በህይወታችሁ ላይ የመጀመሪያው የመጡ ሰሞን የተገናኛችሁ ሰሞን ለመነጋገር ሞክሩ። እኔ በግሌ ድምፅና መብራት በጣም ይረብሸኛል ስተኛ። ለዛ ማታ ማታ ደግሞ 6 ሰዓት ነው የምተኛው። ስለዚህ ፊልም ደግሞ አንደኛዋ roommate ኤ ማየት የምትወደው ማታ ነው። ስለዚህ እንዴት እናድርገው? Okay እኔ headset የለኝም። ስለዚህ እንዴት ብናደርገው ይሻላል? እኔ ፊልም ማየት እፈልጋለሁ፣ አንቺ ደግሞ መተኛት ትፈልጊያለሽ አለች። Okay እንደዛ ከሆነ እኔ AirPod አለኝ፣ ቀን ቀን እኔ እጠቀምበታለሁ፣ ማታ ማታ ደግሞ ስለምተኛ አልጠቀምበትም፣ አንቺ ተጠቀሚበት። Okay እሺ ተስማማ። በዛ ጊዜ ላይ እንግዲህ ሁለታችንም የምንፈልጋቸውን ነገሮች እናድርጋለን። ሁለታችንም አልተጎዳንም ማለት ነው። ሶስተኛ ነጥብ እንግዲህ ይሄኛው ነው። ተነጋግራችሁ ground rule የምትሉትን ነገር አውጡ። ከዛም በኋላ ከሆነ ጊዜ በኋላ እንግዲህ ማለት ነው አለመጣጣም ሊከር ይችላል። Like no እኔ በቃ no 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 አልፈልግም በቃ የሚባል አይነት situation ውስጥ ሊደርስ ይችላል። እንደዛ ሲሆን አንደኛ calm down፣ ተረጋጉ። ከዛም በኋላ አንድ ቤት ውስጥ ነው የምትኖሩት፣ ጎረቤት እንኳን አይደለችም። ስለዚህ okay በቃ እኔ ክፍሌ ልሁንና avoid ላድርጋት እሷን የምትሉትም ምንም ነገር የለም። አንድ ቤት ውስጥ ነው ያለችው እሷ።
ሁለታችሁም አንድ ቤት ውስጥ ስለሆናችሁ ነገሮች እንዳይከሩ በጣም በቻላችሁት መጠን ሞክሩ። አራተኛው ነጥብ ይሄኛው ነው። ነገሮች በጣም ከልክ ያለፈ እንዳይከር። ይህ ማለት እንግዲህ አንድ ቤት ውስጥ ስትኖሩ ያ ሰው እናንተን ሊጎዳችሁ የሚችለው መንገድ በጣም ቀላል ነው፣ በጣም ቀላል ነው። ስለዚህ ያ ሰው እንዳይጎዳችሁ እናንተም ያንን ሰው እንዳትጎዱት፣ እንዳትጎዳዱ ብቻ በአጠቃላይ ነገሩ እንዳይከር በጣም ሞክሩ። ግን እናንተ ድጋሚ ድጋሚ እየነገራችኋት ነው። ከዛም በኋላ እሷ ግን እያደረገችው አይደለም። No፣ እኔ ከሽንት ቤት ስትወጪ flush እንድታደርጊው እፈልጋለሁኝ ብላችኋት ብላችኋት ካላደረገችው፣ ለምሳሌ የማታደርገው ከሆነ ማለት ነው፣ mirroring የሚባል situation አለ። ያንን ሰው የሚያደርገውን ነገር exactly እናንተ ማድረግ በዛ ጊዜ ላይ ማለት ነው። መጥፎ ቃል መለዋወጥ፣ ጸባይ መቀያየር ወይ መጣላት፣ መደባደብ ምናምን ሳይሆን በአጠቃላይ ግን ያንን የማትወዱትን ነገር ያ ሰው እያደረገ ነው አይደለ? እናንተ ደግሞ ያንን ነገር አድርጉት። ያ ሰው የሚያደርገውን no፣ እኔ ስተኛ ሰው ሲያወራብኝ አልወድም ብላችሁት ያ ሰው ጮክ ብሎ ስልክ የሚያወራ ከሆነ ወይ ደግሞ ፊልም ጮክ አድርጎ የሚከፍት ከሆነ next time ላይ ልክ እሱ ሲተኛ ያንን ክፈቱት። ምን ያህል affect እንደሚያደርግ ሰውንም ይረዳል። Okay በቃ ልክ በራሱም annoyed ሲሆን okay ይህን ነገር አልፈልግም ብሎ በራሱ ሲደርስበት ይገባዋል ማለት ነው። ስለዚህ mirror ለማድረግ ሞክሩ። ያኛው እንግዲህ ካልሰራላችሁ like ከልክ አልፋችኋል፣ በጣም ጸብ ውስጥ ናችሁ ማለት ነው። እንደዛ ሲሆን ደግሞ ማድረግ የምትችሉት እላፊ ቃላቶችን አትነጋገሩ፣ ምን ምን ግን ቀጥታ ወደ dorm ወደሚመለከተው የበላይ አካል ነው መሄድ የምትችሉት። የበላይ አካል ጋር ሄዳችሁ no፣ እኔ ከዚህ ሰው ጋር አብሬ መኖር አልቻልኩኝም፣ ስለዚህ dorm ቢቀየርልኝ ወይ ደግሞ የሆነ መፍትሄ ቢሰጠን፣ እኔ በዚህ ነው መንገድ እንዲሄድልኝ የምፈልገው፣ እሷ ደግሞ በዚህ መንገድ ልትሄድልኝ አትችልም፣ ወይ ደግሞ እኔ ይሄን ነገር compromise ማድረግ አልችልም፣ እሷ ደግሞ ይሄን እንዳደርግ እያስገደደችኝ ነው። ብቻ በዚህም አለ በዛ መፍትሄውን ፍለጋ ለመሄድ ነው እንጂ emotional አትሁኑ። ከቤተሰብ መራቅ በአጠቃላይ በጣም emotional እንደሚያደርግ ይገባኛል፣ አውቃለሁኝ። ግን ሁላችንም ወደ ትልቅ ሰው ህይወት ነው፣ ወደ adulthood ነው እየገባን ያለ ነው። ያ ማለት እንግዲህ ኃላፊነቶችን መውሰድ፣ ለነገሮች ደግሞ sensitive አለመሆንም ጭምር ነው እና ጠንካራ ሁኑ። ከዛም በኋላ okay ልክ የሆነ ነገር hit ሲያደርጋችሁ፣ ያልጠበቃችሁት ነገር የሆነ ነገር ሲፈጠር okay ይሄን situation እንዴት ነው handle ማድረግ ያለብኝ? Already ተፈጥሯል። ወይኔ ለምን እንደዚህ ሆነ፣ ለምን እንደዚህ ተፈጠረ ብትሉት ማለት ነው ምኑን ይቀይረዋል? ወደ ቤትም አትመለሱም እኮ። ወደ ቤትም ብትመለሱ ነገም እኮ ከሰው ጋር መኖራችሁ በህይወታችሁ አያቆምም፣ መኖራችሁ ይቀጥላል። ዛሬ ከሰው ጋር እንደውም መኖርን መለማመድና የሰውን ጸባይ መቻል እንዴት እንደሆነ ማወቃችሁ በራሱ በጣም ትልቅ ነገር ነው፣ ይጠቅማችኋል። እኔ እንዳልኳችሁ እንግዲህ አንዱ priority ፊልም ማድረግ ነው። በአሁኑ ሰዓት ላይ ይህንን ቪዲዮ ስቀርጸው ሁለቱም roommate ኦቼ ቁጭ ብሎ እያዩኝ ነው። እያዩኝ ነው ስላችሁ ያው እኔ ቁጭ ብሎ እያዩኝ ባይሆንም የራሳቸውን ነገር እያደረጉ ግን ደግሞ ድምፁን ለመቀነስ የሚያደርጉትን ነገር ድምፅ ለመቀነስ በጣም ሞክረዋል። ያ ደግሞ ተነጋግረን ያመጣናቸው ነገሮች ናቸው። እዚህ ጋር በዋናነት በቃ key የሆነውን ነገር ስነግራችሁ roommate ኦቻችሁ ጓደኞቻችሁ መሆን የለባቸው፣ ችግር የለውም። ሁሉንም ነገር ለእነሱ የምትነግሩት ሚስጥረኛ best friend ምን ምን መሆን አይጠበቅባችሁም። ግን በ friendly manner መኖር አለባችሁ። እኔ እንደዚህ ነው የምፈልገው፣ okay እሺ። At the end of the day የሆነ አመት ከኖራችሁ በኋላ ትለያያላችሁ። እዚህ አሁን እኔ 6 ወር፣ 6 ወር ወደ 7 ወር፣ ስድስት ብለው ደስ ይለኛል። 6 ወር 7 ወር የሚሆን ጊዜ ነው የቀረኝ። ከአሁኑ ከተጣላሁኝ እንዴት ነው የምሆነው? Smart መሆን አለባችሁ። ከአሁኑ ከዚህ ሰው ጋር እንደዚህ ከሆንኩኝ አሁን እንደው ማለት ነው honestly ስንነጋገር dorm እንኳን change አድርጉኝ ብላችሁ ሄዳችሁ ብታናግሩ አንደኛ ላይቀይሯችሁ ይችላሉ። ሁለተኛ ደግሞ ቢቀይሯችሁ እንኳን ከስንት ጊዜ በኋላ ይቀይሯችኋል። ሶስተኛ ደግሞ የሚቀይሯችሁ ሰዎች እንኳን ማለት ነው ከእነዚህ ሰዎች የባሱ ሊሆኑ ይችላሉ። ስለዚህ ከአሁኑ smart ሆኖ እንዴት ነው ነገሮችን ማለፍ የምችለው? Okay ይሄ ተፈጠረ አይደለም፣ already ተፈጥሯል። ምን ባደርግ መፍትሄ ያገኝበታለሁ? ምን ባደርግ መንገዱ የተቃና ይሆንልኛል? እና ደግሞ ወደ ትምህርቴም እንዴት focus አድርጋለሁኝ? ምክንያቱም ልክ እንደዚህ roommate ኦቻችሁ bother የሚያደርጓችሁ ከሆነና በጣም የምትረበሹበት ከሆነ ወደዛ ክፍል በቃ ልሄድ ነው፣ ቤታችሁ እያስጠላችሁ ይመጣል። አሁን እንግዲህ like ጠቅልላችሁ እስከሄዳችሁ ድረስ አዲሱ ቤታችሁ ያ ነው። ቤታችሁ እያስጠላችሁ ይመጣል። እንደዛ ሲሆን ደግሞ class ውስጥም concentrate አታደርጉም። ምክንያቱም የምትመለሱበትን ቤት እያሰባችሁት ነው የሚሆነው። ስለዚህ okay ግዴታ best friend ኤ መሆን የለባትም።
እኔም የራሴን secret ኦቼንም የምጠብቃቸውን ሁሉም ነገር ለራሴ ይዛለሁኝ። ባልነጋገር ራሱ it's okay ብላችሁ ነው ማሰብ ያለባችሁ። የምጠይቀው ጥያቄ ካለኝ እጠይቃለሁኝ። ከዛ በተረፈ ዝም ዝም ብዬም የራሴን ነገር ማድረግ እችላለሁኝ። ያንን ለጭንቅላታችሁ መንገር አለባችሁ። ከዛም በኋላ ደግሞ ጠንካራ ሁኑ። ጠቅልል ሳደርግላችሁ ይህንን ቪዲዮ እንግዲህ በአጠቃላይም ማለት ነው ጠንካራ ሁኑ። የምትፈልጉትን ነገር፣ priority የምትሰጡትን፣ ይህንን ነገር መቀየር አልችልም ሀሳቤን እና እንደዚህ ነው ማድረግ የምፈልገው የሚለውን ነገር በቅድሚያ ልትነጋገሩበት ሞክሩ። ያ የማይሆን ከሆነ ደግሞ mirror ለማድረግ፣ ያ ሰው የሚያደርገውን ነገር መልሶ ለማድረግ ሞክሩ። ያም ደግሞ እንደዛ ስላችሁ ማለት ነው የሆነ attitude ባለው መልኩ ምናምን ምናምን ሳይሆን ማለት ነው normally በቃ "No, I'm cool, cool ነኝ" ብላችሁ ግን ያ ሰው የሚያደርገውን ነገር ማድረግ፣ ሲያናግራችሁ በስነ ስርዓት ታናግሩታላችሁ። ሳያናግራችሁም okay የራሳችሁን ህይወት ትኖራላችሁ። Screen mirroring። ከዛም በኋላ ደግሞ በመቀጠል ማለት ነው ከልክ ካለፈባችሁ የ dorm ኡ ባለቤት ነው ብቻ የ dorm አካል ጋር ሄዳችሁ ደግሞ ለማነጋገር ሞክሩ። ግን እነዚህ ሁሉ ነገሮች ደግሞ እንዳይፈጠሩ፣ እነዚህን አራት point ኦች እንግዲህ የነገርኳችሁ እንዳይፈጠሩ ማድረግ የምትችሉት እናንተ ናችሁ። Smart በመሆን፣ ያ ሰው ጸባዩ ከበደም ቀለለም smart በመሆን እነዚህን situation ኖች avoid ማድረግ ትችላላችሁ። ጠንካራ ሁኑ። ከዛም በኋላ ደግሞ think outside of the box። በተረፈ ይሄ ቪዲዮ በአንድም ሆነ በሌላ መልኩ እንደረዳችሁ ተስፋ አድርጋለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ በሌላ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። Bye bye።